እግዚአብሔር ሰላም ነኝ። የጠፋሁት ምክንያት ለተወሰነ ጊዜ ትንሽ ከራሴ ጋር መግባባት፣ ከራሴ ጋር ማዳመጥ ፈልጌ ነበር። ትንሽ ወደ ጸበልም ስለሄድኩኝ ለዛ ነው የጠፋሁት። የጠፋሁበት ምክንያት ይሄ ነው።
አንዲት ሰሞኑን በጣም የምትሯሯጥ ወሬ አለች እና እስኪ ማስረዳት ከቻልክ የሀብታሙ አገባ ወይ? ያው እንግዲህ live ላይ እኔ ቤት ገብተህ በወቅቱ አንተንም ራህማንም ነበር የጋበዝኳቸው። አንተ መተህ ነግረህም ያው ለሁለተኛም ጊዜ አመስግነን።
መናገር የምፈልገው ነገር ምንድን ነው? ያኛው የሰራሁት ማስታወቂያ ነው። ማስታወቂያ ስለሆነ የሰራሁት በዚሁ አጋጣሚ ደግሞ መናገር የምፈልገው ነገር ምንድን ነው? ማስታወቂያ ማሰራት የምፈልጉ ሰዎች በዚሁ አጋጣሚ እንድታናገሩኝ ስል በአክብሮት ጠይቃለሁኝ። የሰራሁት ነገር ማስታወቂያ ነው፣ ያያችሁት ነገር በሙሉ ማለት ነው።
ወንዶች አበባ መስጠት እንዳቆማችሁ ሰምተናል።
እዛ ከሆነ እንግዲህ ያው ማስታወቂያ ነው እየሰራ ያለው፣ ነገሮች ሁሉ በማስታወቂያ ደረጃ እየሰራ ነው እና ነገር ግን አንተ ማስታወቂያ በሰራ ቁጥር ሌሎች ሰዎች ደግሞ ነገሮችን ወደማይሆን መንገድ እየወሰዱ social media ው ላይ መበሻሸቅ ብዙ ነገሮች እየተፈጠሩ ነው እና እንደው የምታስተላልፍላቸው መልእክት ካለ?
ነው። Social media ላይ የሚደረጉ ነገሮች መበሻሸቅ የመደረግ እንደመደረግ ነገሮች ቢቀሩ ቢቆሙ ባይ ነኝ። መጀመሪያ ነገር። ሁለተኛ ነገር በቃ ሁሉም ነገር የሆነው በእግዚአብሔር ፍቃድ ስለሆነ ሁላችንም በመልካም ብንሄድ ይህን ነው የምለው፣ የማስተላልፈው ይህንን ነው እና የፍቄ ኖሮ ቤተሰቦች እና እስካሁን ድረስ አብራችሁ የነበራችሁ ሰዎች ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ያክብራችሁ። እና ደግሞ መጨረሻ ላይ መናገር የምፈልገው ነገር ምንድን ነው፣ እንደነገርኳችሁ ከሆነ እኔ ማስታወቂያ ማሰራት የምትፈልጉ ሰዎች በሙሉ በውስጥ በኩል እንድታናግሩ ስል በአክብሮት ጠይቃለኝ። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? መጥተናል፣ ገብተናል፣ ቦታ ይዘናል። እንግዲህ ዛሬ እንደሰማችሁት መግቢያ ላይ ማለት ነው ሀብትሽ መልስ ሰጥቷል ማለት ነው። ሰሞኑን እንግዲህ ሚዲያ ላይ እየተራገበ ያለውን ወሬ ሰምታችኋል ማለት ነው። የሰሞኑን ሀሜት እንግዲህ ይፋ ሆኗል ማለት ነው። ምንድን ነው ሀሜቱ? ወዴት ነው? እንዴት ነው? ሀብትሽ እንግዲህ መልስ ሰጥቷል ማለት ነው። ትናለኝ እኮ መልሱን ለመናገር እና እንግዲህ እንደሰማችሁት ማለት ነው ሀብትሽ መበሻሸቁ ምናምን ሚዲያ ላይ ይቅርብን እና እኔ ያስኩት ስራ ነው ልስራበት፣ ስለዚህ እየሰራው ነው እንጂ ያለሁት እና ስራ የምትፈልጉ ሰዎች ካላችሁ እና እንስራላችሁ ብሏል። በዚህ አጋጣሚ ፎቶ ቤትም ሆነ ልብስ ቤት ያላችሁን ነገሮች ማለት ነው ሁላችሁም እንግዲህ ሀብትሽ ጋር እየደወላችሁ ማስታወቂያ እንደሆነ እንግዲህ ተናግሯል ማለት ነው። ማሰራት ትችላላችሁ፣ እየደወላችሁ አሰሩት ማለት ነው። እውነቴን ነው የምላችሁ ማለት ነው። በጣም ስርዓት ያለው ጥሩ ልጅ ነው ማለት ነው። ሀብታሙ እንግዲህ እንዳያችሁት ማለት ነው። እንግዲህ ሀብትሽ ያው ብዙ ነገሮች መጥቷል ማለት ነው በሱ ጉዳይ ማለት ነው። እውነት ነው። አገባ፣ ተጋቡ፣ ምናምን ተሞሸሩ የሚባለው ሁሉም ሰው ያው በሰው መፍረድ አይቻልም። ያው ፎቶን ካየን ቪዲዮንም ስላየን እንግዲህ ሁላችንም እንደዛ ብለን ነበረ ማለት ነው እና አሁን ደግሞ ምላሽ ሰጥቷል ማለት ነው። ይህም ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው የነበረውን ነገር እንግዲህ ያው እንደሰማችሁት ከእሱ አንደበት እንደወረደ ከቻ አድርጌላችኋለሁ ማለት ነው ቤተሰቦቼ እና ማለት ነው እንግዲህ ሀብትሽ በጣም ጥሩ ሰው ነው። ያው ከአንደበቱ የተናገረውንም ሰምታችኋል፣ ካለምንም ማጋነን ማለት ነው። ከራሱ አንደበት እንድሰሙት ብዬ ነው ያመጣሁት ማለት ነው። ሰሞኑን እንግዲህ ተቦካ፣ ተጋገረ፣ ተፈጨ ማለት ነው። ረሀማም እንግዲህ ብዙ አሳዛኝ ነገሮችን አድርጋ ነበረ። እየዘፈነች ልካለት ነበረ። እውነት ነው፣ በጣም ስሜት ይጎዳል። ስሬት ለመናገር በጣም ያናድዳል። አንድ የኔን ያላችሁት ሰው የእናንተ የነበረ ሰው እናንተ ጋር አግብቶ ህይወት የነበረው የሀብታሙ ደግሞ ለየት የሚያደርገው ከማንም በላይ ከምንም በላይ ፍቅሩን ብቻ ሳይሆን ህይወቱን ሁሉ ከላዩ ላይ የሰጣት ወንድ ነው ማለት ነው እና በሁላችንም ልብ ውስጥ ተቀምጦ ያለው እንቁ ወንድማችን ሀብትሽ እንግዲህ እንኳን እንጀራ ወጣልክ፣ ፈጣሪ ቀሪ ዘመንህን ይባርከው ማለት ነው እግዚአብሔር አምላክ። እና የጠፋሁትም ደግሞ ጸበል ምናምን እየሞከርኩ ነው። ጸበል ላይ ስላለው ነው፣ ለዛ ነው የጠፋሁት እና ደህና ነኝ። ይሄም የሰራሁትም ደግሞ ማስታወቂያ ነው። የምትፈልጉትም ነገር ካለ ደውሉልኝ፣ ማስታወቂያ ሰራላችኋለሁ በምትፈልጉት ጉዳይ በማንኛውም ስራ ላይ ብሏል። ስለዚህ ይሄን ልጅ አሰሩት ማለት ነው። ይሄን ልጅ ማሰራት ማለት እውነቴን ነው ምላችሁ ከፈጣሪ ታገኛላችሁ። ምክንያቱም በጣም የተጎዳ ነው።
ለዚህ ልጅ ማለት ነው። ውብ ነው፣ ቆንጆ ነው። በማንኛውም ነገር ላይ ለሱ ብታሰሩ ውጤታማ ነው እንጂ የምትሆኑት አትከስሩም ማለት ነው። እና ስለዚህ ሀብትሽን አለን ወንድማችን አይዞክ እንበለው ሁላችንም ማለት ነው። ባለንበት ከሱ ጋር እንሆንላችኋለሁ። ደግፉት፣ አይዞክ በሉት። ለመልካምነቱ ለጥሩነቱ እውነቴን ነው የምላችሁ። ሀብታሙ ማለት እንቁ ነው። ሀብታሙ ማለት በጣም diamond ነው ለኢትዮጵያ ወንዶች፣ በተለይ ደግሞ ኩራታችሁ ነው። እውነቴን ነው የምላችሁ። እውነት ወንዶችን ያስመሰገነ እንዲህም አይነት ወንድ አለ እስኪባል ድረስ ያስባለ ወንድ ጀግና ወንድ ነው እና ወንድማችን እሱን መደገፍ ደግሞ ሁላችንም አንድ ሰው መልካም ነገር ሲሰራ እውነቴን ነው የምላችሁ ሁላችንም እንደግፈው፣ በመልካም ጎኑ አብረን እንሆን፣ አይዞክ ወንድማችን እንበል ማለት ነው እና ቆሻሻ ነገሮችን ብቻ አንልቀም፣ ጥሩ ነገሮችንም ጥሩ ስራዎቻቸውንም እንደግፍ ማለት ነው። አንዳንዴ ሰዎች ሲያጠፉ መጥፎ ነገርን ለማጉላት እንሮጣለን እና መልካም ነገራቸውንም ከመልካም አንደበታቸው ጋር ጥሩነታቸውን መከፈል አለበት። ስለዚህ ለዚህ ልጅ ማበረታታት ለሀብታሙ የምታደርጉት ነገር እውነቴ ነው ምላችሁ በጣም መልካምነት ነው፣ ጥሩነት ነው። ምንም አይጸጽታችሁ ነገር ነው። ምክንያቱም ሕይወቱን አሳልፎ የሰጠ ጀግና ወንድማችን ነው። ያማራገበ ይሄም ማራገበ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ ክፉ ነገር ባንነጋገር ሚዲያ ላይ ጥሩ ነው በሚል በጥሩ አንደበቱም ተናግሯል። እውነቱን ነው። ስራና ስራ ብቻ ነው። ሌላው ነገር ሁሉ እግዚአብሔር የፈቀደው ነው የሚሆነው እና አገባም አላገባም ለማለት እሷም አሜሪካ ልትሄድ ነው፣ አሜሪካ አግብቼ ልውሰድሽ፣ እሱንም አግብተን እንውሰድ እያሉት ብዙዎች አሉ። እሱም ለአሜሪካ ታጭቷል፣ እሷም ታጭታለች ማለት ነው። እና ሁለቱም እንጀራ ይወጣላቸው። በቃ አንድ ሰው አብሮ መኖር ካልቻለ ተለያይቶ በፍቅር መኖር ደግሞ ደስ ይላል። እንዲሁም ደግሞ ታረቁ የሚባል ወሬም አለ። እስኪ እሱንም እያጣራው ነው፣ አጣርቼ ከችላችኋለሁ ማለት ነው። እንግዲህ ታረቁንም ማለት ነው እና ለጊዜው ግን ለዚህ መልስ ሰጥቷል ማለት ነው። በዚህ ላይ እንኳን ደስ አላችሁ ማለት ነው። ማለት አገባ ምናምን የምትበሳጩም አላችሁ የምትሳደቡም አላችሁ። ለምን አገባ ብላችሁ ቢያገባም በዚህ ፍጥነት አይሆንም እንጂ ቢያገባም ደስ ይላል። አግብቶ አሜሪካ ሊሄድ ነው። አሁን ሊሄድ ነው፣ ግን እቺ አይደለችም ሌላ ናት። ይሄ ማስታወቂያ ነው የሰሩት። አግብታ ግን አሜሪካ የምትወስዱ ደግሞ ሁላችንም የሰማነው ነው ያየነው ነው። በአደባባይ ላግባና ልውሰድ ብላለች። እሱም okay ብሏል። እሷም ደግሞ ምላሿ ገና አልታወቀም። ረሃማም ማለት ነው። ለረሃማም ጥያቄ መጥቶላታል። ስለዚህ ለሁለቱም እንጀራ ይውጣላቸው ማለት ነው። እንዴ ከኢትዮጵያ ኑሮ ከዚህ ኑሮ ስቃይ ማለት ነው ፈጣሪ ያሳልፍላቸውና ለማንኛውም ለወንድማችን መልካም ነገር ተመኙለት ማለት ነው። የእውነት ደግሞ አግብተህ እንደዚህ ድል ባለ ሰርግ ሲሆን ሲሆን ብትታረቁ ደስ ይለናል። ግን ሳይሆን ሲቀር ደግሞ መታረቃችሁ ግን ብዙም አሳማኝ አይደለም ማለት ነው እስካሁን ላለው። ትላንትና ግን ታረቁ የሚባል ወሬዎች አሉ። እስኪ እናጣራና ከታረቃችሁም ደስ ይለናል። ሁሉን ነገር የሚዲያውን ነገር ትታችሁ እንግዲህ ታርቃችሁ በአንድ ጎጆ በአንድ ጣራ ስርም ብትኖሩም ደስ ይላል። ምክንያቱም እሷም ግማሽ አካልህ አንተም እሷ ጋር ነው ያለ። ስለዚህ እናንተ ማለት አንድ ሰው ናችሁ፣ አንድ አካል አንድ አምሳል ስለሆናችሁ ታርቃችሁ በሰላም አብራችሁ ብትቀጥሉ እሷም ከስህተቷ ተምራ ደስ ይላል። ግን ያው እሷ ሁለት ሶስት ጥፋት እያጠፋች ነው እየደጋገመች እሱን ጎዳው ብላ ልጅነትም ሊሆን ይችላል። እኔ እሷን ሳይሆን ግን በእሷ ዙሪያ ያሉ ሰዎች ናቸው ነገሮችን እያባባሱ ያሉት። ማለትም እናቷ ለእሷ እናት ለእሱም እንደ እናት አይተው አንተ እሱም ልጄ ነው ብለው አንቺም ተይ አንተም ተው ብለው ሚዲያ ላይ ሳይወጣ ቤተሰብ ወዲያው የሚቋጨው ነገር ነበረ ማለት ነው። ነገርየው ግን ሚዲያ ላይ አሁን ከወጣ በኋላ ሌላ ሌላ ጉዶች እየወጡ ሌላ ነገር እየመዘዘ፣ አንድ ነገር ልንገራችሁ ቤተሰቦቼ ማለት ነው፣ serious ነው ምላችሁ፣ ይጠቅማችኋል፣ አዳምጡት። ምንም ይሁን ምንም ከባላችሁ ስትጣሉ ቤተሰብ ጋር ብትሄዱም አትናገሩ። ዞር ለማለት ቤተሰብ ጋር ለሳምንትም ብትሄዱ ለቤተሰብም አትናገሩ። ሶስተኛ ሰው ከውስጣችሁ አታስገቡ። አይደለም ሚዲያ ላይ ሶስተኛ ሰው አታስገቡ። እናታችሁን ቢሆን አታስገቡ ትዳር ማዕከል ላይ። ምክንያቱም እናትም ልጄ የተበደለች ልትል ትችላለች። ገባችሁ? አባትም ቢሆን እንደዛው። ማንም ሰው ለራሱ ለዘመዱ ነው የሚቆመው። ስለዚህ ቤተሰብ አታስገቡ። በቃ ነገሮች እንኳን ሚዲያ ላይ እና ሚዲያ ላይ ይዛችሁ የምትመጡ ትዳራችሁን ገበናችሁን አምጥታችሁ ሚዲያ ላይ የምታሰጡ ሰዎች መጨረሻ ይቆጫችኋል። እነዚህ እንኳን አልወለዱም። በተለይ የወለዳችሁ ሰዎችም አላችሁ ልጆቻችሁ በኋላ ለልጆቻችሁ ጥሩ አይደለም። ሚዲያ የነካው ነገር፣ ሚዲያ አፍ የያዘው ነገር እውነቴ ነው ብላችሁ እኔ ብሞት ባገባ ባሌን አላሳያችሁ። ሚዲያ ላይ ይዤው ልመጣ አላበድኩም እንዴ? አይበረክትም፣ ጥሩ አይደለም። እውነቴን ነው የምላችሁ እና የተጣላችሁትን ነገር ሚስጥር ይዛችሁ አትውጡ። ከዚህ በኋላ በቃ ትምህርት ይሆንላችሁ፣ ብዙ ነገር ትማራላችሁ ብዬ አስባለሁ። ከነዚህ ልጆች ህይወት ሁለቱም ገና ወጣቶች ናቸው፣ ገና ብዙ ነገር የሚቀራቸው ናቸው እና የእቃቃ ጨዋታ ነው ነገሩ የሆነ፣ እሷ ሌላ ድራማ፣ እሱ ሌላ ድራማ እያመጡ ይሄ ልጅ ተጎድቷል፣ ብዙ ነገር ያደረገ ነው። ግን መልሶ ሌላ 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 ጉዳት ነው። ኩላሊቱን ሲሰጥ የውሸት ነው ተባለ አለል ሰምታችኋል። ብር ከፍሏት ነው ተባለ አይደለም፣ በፍቅር ነው የሰጠዋት አለ በአደባባይ እውነቱን። ልጁ ጋር ምንም አይነት ውሸት አልሰማንም እስካሁን፣ ከእሷ ነው ውሸት እየሰማን ያለ ነው። ይሁን እንጂ እሷም ዋሸች እሱም ዋሸ። ለማንኛውም ሚዲያ ላይ ስህተታችሁን ይዛችሁ አትምጡ ባካችሁ፣ ትምህርት ውሰዱ እላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። Bye bye።